ዛሬ በአዳማ ራስ ለጣዕምና ጤና ፕሮግራሜ ላይ ባሳዝን ማሞን ይዤ ቀርቤያለሁኝ። አብራችሁን ቆዩ። ባሳዝን ማን ነው? እድገቱስ እንዴት ነው? Art ኡ ደረጃ ላይ የደረሰው እንዴት ነው? በምን አይነት መንገድ ነው?
እሺ፣ አመሰግናለሁ። ያው እንግዲህ ትምህርቴ የተማርኩት እኔ እድለኛ ነኝና ብዙ ሀገር ቀመስ ነኝና የተወለድኩት አዋሽ መልካሳ ነው። ያደግኩት አዲስ አበባ ነው። ያ ማለት ደግሞ በተለያየ ጊዜ ወደ ተለያዩ ቦታዎች በመሄድ እድሎች በማግኘቴ የተለያየ color እንዲኖረኝ አድርጎኛል። ለምሳሌ ምን ማለት ነው? እኔ አሁን አዲስ አበባ በጋውን እማርና ክረምትን አዋሽ ሄጄ ነው ማሳልፈው። ያ ደግሞ የተለያየ ጣዕምና የተለያየ color እንዲኖረኝ እንዳይም አድርጎኛልና ያ ነገር ብዙ በራሴ ላይ ሞልቶኛል ብዬ አስባለሁ። እና ይሄ የተወለድኩበትን አካባቢ ነው የምነግርህ። ከአዲስ አበባ፣ አዳማ እና አዋሽ መልካሳ እና ይሄን ይመስላል። ወደ ትምህርቴ ስመጣ እኔ እስከ አራተኛ ክፍል የተማርኩት፣ እስከ ሶስተኛ ይቅርታ፣ የተማርኩት አዋሽ ነው። ከዛ በኋላ እስከ ዩኒቨርሲቲ የተማርኩት አዲስ አበባ ነው እና የትምህርት ህይወቴ እንደዚህ ይመስላል። Art ና ትምህርቴ ደግሞ እንዴት ይገናኛል ካልከኝ፣ እኔ ስለ art ትምህርት ይኑር አይኑር ሳላቅ ነው ገና በ10 ዓመቴ art ን የጀመርኩት። እና ያን የጀመርኩት የ art ሂደት ነው ነፍስ እያወቅኩ ስመጣ በቤተሰብም ድጋፍ art ን እንድማር ድጋፍ አግኝቼ አሁን ላለሁበት ደረጃ የበቃሁት። እና ግን art ን ያው art በባህሪው ከመማርህም በፊት ውስጥ ካለ ትሞነጭራለህ፣ ትሰራለህ። እኔ የሚገርምክ በትላልቅ ሚስማሮችን ይሄ ቢላ የሚሰሩ አሉ፣ የሚቀጠቅጡ ባህላዊ፣ እነሱ ጋር ሄጄ ሚስማሩን አስጠፍጥፌ በመዶሻ እየመታው እንደዚህ ቅርጽ ሰራ ነበር። እንግዲህ ያን አይቻለም፣ ግን በራሴ ነው። እና ያ ነገር ነው አሁን አድጎ አሁን ያለሁበት ደረጃ ደረሰኝና ይሄን ይመስላል በከፊል ያለሁበት የህይወት የመጣሁበት መንገዴ።
ያንተን art ስንመለከተው በቡና ላይ ያተኩራሉ። እንዴት ወደ ቡና ሊስብህ ቻለ?
በቡና ላይ መሆን የቻለው እኔ የጀመርኩበት አጋጣሚ ነው። እኔ ድሮ ተማሪ art school ከመግባቴም በፊት እነ ማኩሽ ካወቅከው፣ አዎ፣ ሜጋ ህንፃ ላይ art gallery አለ እና የሚገርም ሲሄድ የተለያዩ art style ኦች አያለሁ። ሁሌ እጓጓለሁ፣ እቀናለሁ፣ ሁላ ምን አለ የኔ በሆነ እያልኩ የተለያዩ ቴክኒኮች ሳይ በአጋጣሚ ሁኔታ ምን ተከሰተ መሰለክ? ጅማ ወደ ልማት የሚል ቴሌቶን ነበረ የዛሬ 10 ዓመት አካባቢ ላይ እና እዛ ላይ እንዴት እሳተፋለሁ፣ ጅማን እንዴት እገልጻለሁ ብዬ ሳስብ በቡና፣ ከዛም በቡና ደግሞ እንዴት ቡናን እገልጻለሁ ብዬ አሰብኩ። በቡና በውሃው ከዚህም በፊት ተስሏል፣ ውጭ ላይም ሀገራችን ላይም። እኔ በአጋጣሚ ሆኖ ፈጣሪ ረዳኝና በቡና በጥሬው በማጣበቅ ይህን ቴክኒክ ጀመርኩኝ። በአጋጣሚ ጅማ ቴሌቶን ላይ በጣም ተወዶ በጥሩ ዋጋ ተሸጠ። ከዛም በኋላ ያው ራሴን አገኘሁበት ማለት ነው። ያ የጅማ ቴሌቶን ለእኔ ምክንያት ነበረና ከዛ በኋላ ነው ወደ ራሴ በቃ አምጥቼው ያን ነገር አሁን እንዳለ የምሰራቸው ስራዎች ሁሉ በ coffee art ነው። ያው ብዙ አውሮፓ ሀገሮች ላይም እዚህ ወደ ሩቅ ምስራቅ ላይም ስራዎች አሉኝ። እግዚአብሔር ይመስገን።
እስቲ ስለ ካልዲ እናውራ።
አዎ፣ የእሱ ያው ጠለቅ ያለ ታሪክ ባይኖረኝም ያው የቡናን አመጣጥ ከዚህም በፊት አንድ ሁለት ሶስቴም ሰርቼዋለሁ። ያው ታሪኩን ካየኸው መጀመሪያ ካልዲ ይመስለኛል፣ ስሙን ካልተሳሳትኩኝ ይቅርታ ይደረግልኝ፣ ስሙን miss ካረኩኝ፣ እረኛ ነው። እረኛ ሆኖ ፍየሎች ይጠብቃል። ፍየሎቹ ያን ቡና ይቀምሳሉ። ያን ፍሬውን ቀምሰው ግን ለየት ያለ ባህሪ ሲያይባቸው ያን ቡና እሱ መልሶ ይቀምሳል። ለየት ያለ ነገር ስሜት ሲሰማ ወይም ሲያጣጥመው ያን ቡና ይዞ እሱን ወደ ወይ ለአባቱ ልበለው ይዞ ይሄዳል ያን ቡና። ከዛን እሱ ደግሞ ለባለቤቱ ይሰጥና ይሄን ቡና እስቲ እዩ ይላታል። ከዛን ቀቀሉት ይላል። ከዛንም ቆሉት ይላል። ከዛን አፍልተው አፍልተው ጠጡት፣ ጣዕሙን ወደዱት። ከዛን ለሽያጭ አቀረቡት። እንደውም ቡናችን ለመጀመሪያ ጊዜ ካልተሳሳትኩኝ ወደ አረብ ሀገር ነው ተላከ የሚለው ታሪኩ። እና የቡና መገኛ አገር ነው። የቡና ጥበብ ደግሞ ባለቤት ነኝ። ስለዚህ ደስተኛ ነኝ።
አንድ የስራ እድል እንዳገኘህ ከለንደን አጫውተኸኝ ነበረ። እስቲ ስለ እሱ አብራራልኝ በሰፊው።
አዎ፣ የሚገርም idea ነው እንደውም ይዘው የመጡት። ዓለም ተገልብጣ የሚል idea ይዘውልኝ መጥተው ዓለምን እንዴት ነው ተገልብጣ የምትሰራው? ለምሳሌ ድሃ የነበረው በኢኮኖሚ አድጎ፣ አድጎ የነበረው ድሃ ሆኖ አይነት ሀሳብ አመጡ። ከበድ ያለ ነው እና ይሄን እንዴት እሰራዋለሁ የሚለውን ያው ከራሴ ጋር አስቤ ጊዜ ወስጄ ለመስራት እሞክራለሁ እንጂ አንተም መጥተህ ዛሬ ስለ አንድ ጎንደር የሆነ ነገር ብትለኝ እንዴት የጎንደርን ባህል እንዴት አድርጌ መግለጽ እችላለሁ የሚለውን ነገር ጊዜ ሰጥተኸኝ sketch አድርጌ እሰራለሁ። እና ያው art ደግሞ ያው limit አይደለም፣ ሰፊ አይደለም።
ከዛስ አሁን ምንድን ናቸው ያንተ የወደፊት ህልሞች፣ ሌላ በተሻለ ነገር አቀርባለሁ ብለህ የምታስባቸው?
ያው የኬንያውን በጣም ወደዋለሁ። አንዱ መስራት ካለብኝ ብዬ ከማስበው ነገር አንዱ ያን ነው። ያው ስሙን ስለማላውቀው ነው። ኬንያ ላይ ካየኸው ይጠቀሙታል እና እንደዛ ነው ሀሳቤ።
በደንብ። እሺ፣ ግን እነዚህ ሁለቱን ብቻ ነው የምትሰራው?
አዎ።
Painting እና sculpture?
Sculpture፣ አዎ።
ሁለቱ።
አዎ፣ ሁለቱ ላይ ነው ያለሁት።
በጣም።
ሁለቱ ላይ ነው ያለሁት።
አሁን ደግሞ እዚህ ፊት ለፊት የማየው አለ። ይሄ ያንተ ስራ ነው አሉ?
አዎ፣ የኔ ስራ ነው። የዛሬ 9 ዓመት ምናምን አካባቢ ሰራሁት ነው። አዎ፣ ይሄ የምታየው ድንጋይ volcano ድንጋይ ነው። እኔ ነኝ እዚህ ያመጣሁት። ሌላ ሀገር ላይ የለም፣ ተሰርቶም አይታወቅምና እዚህ ወደ መተሐራ አካባቢ ካየኸው እነሱ ድንጋዮች ናቸውና በዛ ድንጋይ ነው ይሄ የምታየው የተሰራውና በጣም ውሃ ሲፈስበት በጣም by nature በጣም ውበት ያለው ድንጋይ ነው።
Of course.
እንደውም እውቅና አልተሰጠውም እኛ ሀገር። እኔ ግን ይህን ድንጋይ በጣም ወደዋለሁ። የሚገርም እና ብዙ insect ኦችን ይይዝልኛል እና የተለያዩ ነገሮች ካየህ እዛ ጋርም የበቀለ ነገር አለ እና ይሄን ይመስላል። ያምራል፣
በጣም ነው የሚያምረው።
ያምራል። እንደዚህ ባህላዊ ሆቴሎች ላይ፣ ሪዞርቶች ላይ ያው የራሴን አሻራ አስቀምጣለሁ።
አሁን የምታዩት ያለው ለአርቲስት ባሳዝን ማሞ የምንቀምሰውን የምግብ ዝግጅት እያዘጋጀው እገኛለሁኝ። Marinated እያደረግኩኝ ብልቶቹን እያስተካከልኩኝ marinate ኡም lemon juice እዛው እየጨመቅኩበት ነው። From scratch ከመጀመሪያው ማለት ነው። አሁን ከአርቲስት ባሳዝን ማሞ ጋራ chicken ኦችን grill እያደረግን ነው በ barbecue ላይ። እንግዶቹ ያው የታወቁ ናቸው። እሱ ደግሞ ሶስ እየሰራልኝ ነው ለ ingredient ኦቹ marinated ማድረጊያ። Ingredient ኡ ያው basic የሆኑትን black pepper፣ ቁንዶ በርበሬ፣ ጨው፣ rosemarino፣ garlic፣ lemon juice ተጠቅመናል። Extra virgin oil እንጠቀማለን። ከዛ marinate ከተደረገ በኋላ ትንሽ grill አድርገን ወደ oven ይዘን ሂደን በ oven ውስጥ እንጨርሳቸዋለን። Refinish ይባላል። በ oven ያልቃል ማለት ነው። ከዛ እንመገባለን ማለት ነው፣ እንቀምሳለን። አርቲስት ባሳዝን ማሞ ገዳ፣ ጣዕምና ጤና ፕሮግራሜን ጥሪዬን አክብረህ ስለተገኘህ እጅግ አመሰግናለሁ። እና አሁን ይችን አብረን የሰራናትን grill chicken እንቀምሳታለን፣ እናጣጥማታለን ከነሙሉ ክብሯ። እንጀምር።
እሺ፣ አመሰግናለሁ። Chicken በጣም ነው የምወደው፣ በጣም ደስ ይለኛል። ምርጫዬም ነውና በአጋጣሚ ሁኔታ ደግሞ የምወደው ምግብ ሰርተን አብረን ስለበላን በጣም ደስ ብሎኛል።
በጣም enjoy እንግዳ በጣም ደስ ብሎኛል። እኔም ስለተገኘህልኝና ይህንን ቆንጆ ምግብ አብረን እየበላን አንዳንድ ውይይቶች እናወራለን።
ደስ ይለኛል።
የምንወያያቸው በተለይ ስለ ጨውና ስለ ስኳር ነው ደግሜ ደጋግሜ ማውራት የምፈልገው። ምክንያቱም በዓለም ዙሪያ ላይ አሁን የጤና ችግሮች እየፈጠሩ ነው።
እውነት ነው።
ለምሳሌ ቢል ክሊንተን ከ presidency ው ከወጣ በኋላ የሚከበርበትና የዓለም ሕዝብ የሚወደው በትምህርት ቤቶች ኮካኮላ፣ ፔፕሲ፣ ፖፕስ፣ ጨው የበዛበት ምግብ ምናምን፣ ይሄ ቺፕስ፣ ሜክዶናልድ እየሄዳችሁ ልጆቻችሁ እንዳይበሉ እንትኗቸው በሏቸው፣ አስተምሯቸው ብሎ ያንን ህግ አውጥቶ አሁን በማንኛውም ካናዳና አሜሪካ ትምህርት ቤቶች ውስጥ ኮካኮላና ፔፕሲ አይሸጥም፣ ክልክል ነው።
Squeeze orange juice ነው የሚሸጠው። ምክንያቱም ያ ማለት ምንድን ነው? አሁን በዚች እሱ ባደረገበት 20 ዓመት ውስጥ ለውጥ ትልቅ ለውጥ መጣ። 60% reduce አደረገ የወጣቶች ጤናማ መሆን። እና ይሄ ምንድን ነው? በቃ ያልተመጣጠነ ምግብ ስለሚበላ፣ ኮካና ፔፕሲ በ nature ኣቸው አስቸጋሪ እንትን ስላላቸው፣ ኬሚካል ስላላቸው እና እንደዚህ የመሳሰሉት ነገሮች፣ ጨው በተለይ፣ እና ጨው ደግሞ ቺፕስ በብዛት ጨው ከሌለባት አጣፍጣቸውም ድንች። ስለዚህ እነሱ የመሳሰሉት ነገሮች ናቸው። እና ለማለት የፈለኩት ምንድነው? ቢል ክሊንተን ከ presidency ው ከሚከበርበት ሂዶ ትምህርት ቤቶችን ህፃኖችን ህይወት በማድረጉ የዓለም ህዝብ ከዛ ከድሮ ከ presidency የበለጠ ያከብረዋል። ስለዚህ ጤና important ነው።
እውነት ነው፣ እውነት ነው፣
አመጋገብ important ነው። እነ ጨውና እነ ስኳር የመሳሰሉትን የግድ የመመጠን አቅም ሊኖረን ይገባል። በደረስንበት እኔ አሁን ለምሳሌ ቡና ተሰብስበው ሲጠጡ ሰዎች ሳይ ለአንድ ለዛች ትንሽ ቡና ስኒ አራት ስኳር ሲያደርጉ የኔ ሰውነት ፍርስ ነው የሚለው፣ በቃ ያመኛል በቃ። እና ይሄ ነገር በደንብ አድርጎ እያንዳንዱ ህብረተሰብ ለአንዱ አስቦ መነጋገር መወያየት አለበት የሚል ግምት አለኝ።
እውነት ነው፣ እውነት ነው።
በአንተ በኩልስ ያለህን?
እኔ ይሄ የምታነሳቸው ሀሳቦች እውነት ነው። ማህበረሰቡን ማንቃት ያስፈልጋል፣ ማስተማር ያስፈልጋል። እኔ አሁን ባለፈው ከዚህም በፊት እንደዚሁ ስንጫወት ይሄን ሀሳብ ስታነሳ የዛን ቀን ቡናን ያለ ስኳር ጀመርኩት። ስለዚህ መልመድ ነው መቼም። አሁን አንተ አንድ ዛፍ ስትተክል ነገ ጥላ ይሆናል አይደለም? ልክ እኛም ህይወታችን ጤናችን ነገ ትልቅ ጥላ እንዲሆን ከችግኝነት ወደ ትልቅ ጥላ ለመቀየር ምን ይፈልጋል? እንክብካቤ ይፈልጋል። ያቺ ችግኝ ዛፍ እንድትሆን እንደምትደክምላት ለህይወትም ደግሞ መድከም አለብህ። ስለዚህ ህይወትህን ነገ የምታቆየው ዛሬ በምትሰራው ስራ ነው። ዛሬ በምታደርገው እንቅስቃሴ ነው። ዛሬ በምትመገበው አመጋገብ ነው። ስለዚህ ያን ነገር ጤናማ አመለካከትም አስተሳሰብም ለመፍጠር ምን ያስፈልጋል ብዬ ነው የማስበው፣ ማህበረሰቡን ማንቃት፣ ሁሌ የሆነ ቴሌቪዥን ቻናል ላይ ሊያስተምር የሚችል ፕሮግራም ያስፈልጋል። ለምሳሌ ሰላጣ በምን በምን ይበላል፣ ከምን ጋር ግን አይበላም። ለምሳሌ እኔ አሁን ብዙ የማናውቃቸው ነገሮች አሉ እኛ ጋር። ለምሳሌ ሰላጣ በልቶ ኮካ ሊጠጣ ይችላል፣ ላይጠጣ ግን ይችላል። ስለዚህ ማን ይህን የሚነግረን?
ይኸው ጀምረነዋል።
ተረዳኸኝ? አዎ ይሄ ተጀምሯል። ደስ የሚል ፕሮግራም ነው። ስለዚህ የምንጠቀማቸው ምግቦች ለምሳሌ ሽሮ በልተህ የማትወስዳቸው ነገሮች ሊኖሩ ይችላል። እኛ ግን የማናውቃቸው፣ ተረዳኸኝ? ስለዚህ እነዚህ ነገሮች ማህበረሰቡ ያልደረሰው ነገር አለ። ስለዚህ ይሄ ነገር የማድረስ ግዴታ አለባችሁ ለማለት ያህል ነውና ሀሳቡ በጣም ጥሩ ነው።
የጀመርነውም ለዚህ ነው። ፕሮግራሜ ጣዕምና ጤና ይላል። ጣዕምና ጤና የሚጀምረው ከመጀመሪያ ከበጎነት ነው። በጎነት ሁሉም ነው። በጎነት እውነት ነች።
እውነት ነው።
የሰው ልጅ በጎ ከሆነ ራሱ ጤነኛ ይሆናል። ስራ ቦታ ሄዶ ጤነኛ የስራ ባልደረቦች ይኖሩታል። እቤቱ strong የሆነ ጤናማ ቤተሰብ ይመሰርታል። ባለቤቱ፣ ልጆቹ ጠንካራ ይሆናሉ። ልክ እንደናንተ ቤተሰቦች ማለት ነው። እና ይሄ ነው እንግዲህ ጣዕምና ጤና ማለት። ጣዕም ያለው ምግብ ጤና ነው። ጤና የሆነ አነጋገር ጤና ነው። ጤና በጎ ሰው ሁል ጊዜ ደስተኛ ነው። በሽታ አይታመምም። እስከ 120 ዓመት መኖር ይችላል። የእሱ አካባቢ ያሉ ሰዎች ደስተኛ ይሆናሉ። የሚበላውን መርጦ ነው የሚበላው። የሚለብሰውን መርጦ ነው የሚለብሰው። ለምሳሌ ዶፍ ዝናብ እየዘነበ ከነቴራና ነጠላ ጫማ አድርገህ አትሄድም። ራስህ የራስህን ጤና ወከው ማለት ነው። ስለዚህ ጤናማ ሰው ያንን አያደርግም። ገብቶሃል? ጣዕምና ጤና በጎ ሰው እንደዛ አድርጎ አይሄድም። እንደውም ይቆጠዋል። እኔ በልጅነቴ አስታውሳለሁ፣ ዝናብ እየዘነበ በአቡነ ጴጥሮስ ከነቴራ አድርጌ ስሄድ የሚያውቁ ሰውዬ አሉ ሰፈር። እኔ ሌላ ሰፈር ነው ያለው። ለካስ እዛ ሰፈር መጥተዋል ለስራ ጉዳይ። ይዘው በጥፊ አውጦሉኛል። ማን ነው ብዬ እንደዚህ እንደዚህ ስል ለካሳቸው ናቸው። አንገቴን አቀርቅሬ ልም ብዬ ጠፋሁኝ። ከነቴራ ለብሼ ዝናብ እየዘነበ እንደዚህ ደረቴን አፍሮዬ እንደዚህ ነበርና እሄዳለሁ። ስለዚህ ያችን አስታውሳታለሁ። በእርግጥ ጤናዬን ጠበቁልኝ እነዛ አባት የጎረቤት የነበሩ ሰውዬ ናቸው። እና በአጠቃላይ የሰው ልጅ ምግቡን መርጦ መብላት አለበት።
እውነት ነው።
ለጤናው የሚያውኩ ምግቦችን መብላት የለበትም። ማታ ሲተኛ ለምሳሌ ስጋ በልቶ መተኛት የለበትም።
እውነት ነው።
ታወከ፣ ልቡ እንደዚህ ስትል ነው የሚያድረው። ስጋ በልቶ
እኛ ሀገር ግን ይበላል። እኛ ሀገር ይበላል።
እኮ በልቶ ነው ሁሉ ጥሬ ስጋ በልቶ ይተኛል።
እንደውም እንደሚገርመኝ ታውቃለህ፣ መብላት ብቻ አይደለም መቼም ለዳይጀሽን እኔ የምግብ እውቀት ብዙ የለኝም እና ያው ለ digestion fast እንዲሆን ትኩስ ነገር ነው አይደለም? አሁን ይሄን በልቼ እኔ ትኩስ ነገር more ብወስድ digestion ኑን fast ያደርገዋል ብዬ አስባለሁ።
እውነት ነው።
እኛ ሀገር ጥሬ ስጋ ትበላለህ፣ ሸክላ ስጋ ትበላለህ፣ ይሄ የተጠበሰ፣ እንደውም አንዳንድ ጊዜ የሚጠበሰው በሞራው ሊጠበሳል አሉ። እዛ ላይ ደግሞ ቀዝቃዛ ድራፍት። ስለዚህ እዚህ ውስጥ ያለውን የ digestion system ምን ያህል ወይ ሊያዛባው እንደሚችል በጣም እና በጣም አብሮ
ጠዋት ታዲያ headache ያዘኝ ምናምን አ አ ይላል።
ያው ሀገራችንም ካየ ከፍታ ከፍ ያሉ ቦርጮች ትመለከታል ሀገራችን ላይ የነዛ ውጤቶችም ይመስሉኛል። እና ከፍ ከፍ ያለ ቦርጭ እንደውም ከበድ ከበድ ያለ እና እነዛ ነገሮች የነዚህም ውጤት ሊሆን ይችላል ብዬ አስባለሁ።
ውጤቶች ናቸው፣ ምንም ጥርጥር የለውም። መርጦ ባለመብላት ነው።
መርጦ ባለመብላት።
አዎ፣ ለምሳሌ ድሮ የስኳር በሽታ የቡርጃዎች በሽታ ነው የሚባለው። ቡርጃዎች ማለት ፊውዳል ማለት ነው። እና ድሮ በእኛ ዘመን እኛ ልጆች ወጣቶች በነበርንበት ጊዜ ማንም ሰው normal ሰው እንደኔ እንዳንተ እንደሱ አይነት ሰው ማንም ሰው አያመውም የስኳር በሽታ። አሁን ሁሉ ስኳር በሽተኛ ነው። ለምን? ሁሉ ነገር ግብአቶች ደርሰውታል። እሱ ቅባቱን መብላት ጀምሯል፣ ጮማ መብላት ጀምሯል ማለት ነው። የዛን ጊዜ ግን ፊውዳል ብቻ ነው የሚያገኘው ያንን ሁሉ ለመጠቀም። ስለዚህ ያቺ ስኳር በሽታ ለፊውዳሎች ብቻ ነበረች ነበር። ኦ ይሄ የሀብታሞች በሽታ ነው የሚባለው። አሁን ግን ሁሉንም ደረሰችው። ለምን? ሳይመርጥ እየበላ ማለት ነው። እነሱ ገንዘብ ስላላቸው የሚበሉት ጮማ ነው፣ የሚበሉት ቅቤ ነው። ያ another way ግን በሽታ መሆኑን እነሱ አያውቃቸውም። እነሱ በጮማና በቅቤ መንደላቀቃቸውን ነው የሚያውቁት። እና ድሃ እንደዚህ አይነት በሽታ አልነበረውም። አሁን ግን ሁሉንም ስላገኘው ድሃው ነው መሰለኝ ትነስም ትነስም ስላገኛት ነው ሁሉም ስኳር በሽተኛ ሆኗል። አሁን እና አለመምረጥ ነው ዋናው ነገር።
ጥሩ ነው። እኔ በነገራችን ላይ አንተን መጠየቅ የምፈልገው እንደ ምግብ ባለሙያ እንዳንተ ማለት ነው። ያው እኔ art ሰው ነኝ። ብዙ ጊዜ ለልጆች የታሸጉ ነገሮች ሲገዙ አያለሁ። ለምሳሌ የታሸጉ ጁሶች። እኔ አሁን ለልጆቼ ተሳስቼም ገዝቼ አላውቅም። በቃ ገዝቼ አላውቅም ፈጽሞ። ቤት ውስጥ ካስፈለገ ማንጎም ፓፓይም ገዝቼ ራሴም ጁስ መስራት እችላለሁ። ያን ይጠጣሉ እንጂ የታሸጉ ጁሶች ገዝቼ አጠጥቻቸው አላውቅም። ግን ብዙ ሰዎች ገዝተው እንደውም እንደ የተሻለ ነገር እንደውም ሙዝ ከምገዛለት ያን እንደተሻለ አድርገው የሚያስቡ ማህበረሰቦች አሉ። ለእነሱ አንድ ነገር ብትል ደስ ይለኛል።
በጣም ነው የሚያሳዝንህ። እግዚአብሔር ይስጥህ እንኳን ይሄን mention ያደረገ።
የተፈጥሮ ሙዝ በርካሽ እያለ እዚህ ጋር ከተቆረጠ 3 ቀን 4 ቀን የማይሞላው እያለ ታሽጎ ማቆያ ኬሚካል ተደርጎበት በመርከብ ተጭኖ ፀሐይ ላይ ቁጭ ብሎ የመጣውን ለልጆቻቸው እንደ ቅንጦት ሲገዙ ስመለከት በጣም ይሰማኛል።
Oh man፣ በጣም ነው የሚያሳዝነው። በጣም ቆንጆ ጥያቄ ነው ያመጣኸው። እኔ የደረሰብኝን ልንገርህ። ጠዋት ትምህርት ቤት ይዛ ትሄዳለች፣ ታለቅሳለች። ልጅቷ ምን የመሰለች ቆንጆ ሴትና ቆንጆ ልጅ ነች። ታለቅሳለች። አስቸግረቻት። እኔ ሌላ ነገር ልገዛ ቆሜያለሁ ሱቅ ደጃፍ ላይ። ለካስ ማስቲካ ካልገዛሽልኝ ትምህርት ቤት አልሄድም ብላት ማስቲካ ገዝታ ማስቲካ ከዛ ማስቲካን ስትገዛላት ደስ አላት። በቃ ዛሬ ከጓደኞቼ ጋር ምናምን እያለች ታወራለች። ለምንድን ነው ማስቲካ የምትገዢላት? ይኸው አላየህም እንዳስቸገረችኝ እኮ ምናምን። ለምን fruit ና ካሮት ምናምን አዘጋጅተሽ ማታ fruit ካሮት እንደዚህ እያልሽ ለምን አታስተምሪያትም? Banana ምናምን። አይ ያላገባሁትም ደግሞ እርሰው አለች። ምን አገባሁት አለች። ልጄ የፈለገችውን እገዛላታለሁ አለች። በጣም ይቅርታ ብዬ እኔም ወደ መንገዴ፣ ሴትዮዋም ወደ መንገዷ ሄደች። ምን አገባሁት ያላገባሁትም የፈለገችውን እያለች እገዛላታለሁ።
ያው አንተ የዜግነት ግዴታ ነው።
ግዴታ እንዴት እና ይሄን ይመስላል ህብረተሰባችን እና ከባድ ነው ለማለት ነው።
ስለ ጁሱስ
ጁዙም ያው ነው፣ አስፈላጊ አይደለም። Processed ነው፣ processed ነው።
አይመከርም።
Processed የሆነ ነገር ልጆች ለህፃን ልጅ ለአእምሮ ለሚያድግ አእምሮ አትሰጠውም። እንዳልከው fresh banana፣ fresh mango ቆራርጠህ አዘጋጅተህ በትንሽ ባቂ ወረቀት እንትን ከሌለ በፌስታል በወረቀት ይዘህ ትሄዳለህ። ሲያርፍ በረፍቱ ያችን እየቆነጠረ ይበላል። ጤነኛ የሚሆነው ነው። በመላው ዓለም የሚደረገው እንደዛ ነው። ልጆቻቸው never ማስቲካ፣ never ማስቲካ no allowed እኛ በምንኖርበት ሀገር ማንም።
እኔ ሁለት ነገር አነሳለሁ እዚች ላይ። አንድ አንተ ያልካት ነገር ትክክለኛ ነገር ነች። ይሄ በጣፋጩም ዙሪያ ማለት ነው። አንድ በጣፋጩ ዙሪያ አንድ ነገር እልሃለሁ። እኔ የራሴን ተሞክሮ ልንገርህ። የኔ የመጀመሪያ ልጄ እቃ ለመግዛት ቤት ውስጥ ያለች ረዳት እህታችን ልበላት ቤት የምታግዘን እና ሁሌ እቃ ልገዛ ስትሄድ ልጁን በአንድ እጇ ይዛ ትሄዳለች።
እውነት ነችና።
ሁሌ ስሙን የማልጠራው አንድ መስቲካ ይገዛለታል። ያ መስቲካ ሲበላ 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 በተወሰነ ወራት ውስጥ ልጁ ጥርሱ እንዳለ በቃ ረገፈ ልበልህ። አሁን በላልዞ ደክሞ አሁን በሱ የተነሳ ሁለተኛ ልጃችንን ፈጽሞ እንደዚህ አይነት መስቲካ አንገዛላትም። Challenge ኦች ይኖራሉ።
አንዳንድ ጊዜ challenge አይኖርም አይጠቀሙም ማለት ይከብደኛል 100%። እና ይሄ ነገርን አይቻለው፣ side effect ኡ ነው እያወራ ያለሁት። ሁለተኛ ነገር ሰው fruit juice አይጠቀምም አይደለም፣ ይጠቀማል። ግን የሚጠቀመው remote area፣ ለምሳሌ ረጅም ጉዞ ብትሄድ፣ ቀኑን ሙሉ የሆነ ጉዞ ብትሄድ maybe እነዛ ምግቦች በባክቴሪያም በምንም ይጠቃል ብለህ ስለምታስብ ያኔ ቆርቆሮ ጁስ አንድ ቀን ልጅ ቢወስድ ችግር የለውም። ባይዘወተር የሚል ሀሳብ አለኝ። አይመከርም። የኔ ሀሳብ ነው የኔ።
እንደውም ይቅርታ አድርግልኝና ይሄ ቆርቆሮውን ምናምን ሳይሆን ፋንታና አናናስ ፋንታና ፋንታ orange፣ ሚሪንዳ እነሱ ከውሃ ጋር እየቀላቀሉ ለረዥም ጉዞ ቢጠቀሙበት advice እናደርጋለን። እኛ እንትን ይመረጣል እንላለን እንጂ የቆርቆሮ ጁዙ ራሱ ከትንሽ ሰዓት በኋላ ስለሚበላሽ ለእሱንም ለጉዞ እንትና advice አናደርግም፣ እንትን አንልም። እና ዋናው ነገር በአጠቃላይ ያልካቸው ነገሮች ትልቅ ቁም ነገሮች ናቸው። እያንዳንዱ ወላጅ ለልጆቹ መጀመሪያ ማሰብ አለበት። ሌላው ደግሞ ይሄ ነጠላ ጫማ፣ እኔ በቃ ሰውነቴ ፍርስ ነው የሚለው፣ ምን የመሰለ ልብስ ለብሳ ሴት ልጅ በነጠላ ጫማ ራሷን የሚጎዳ ታደርጋለች። አሁን እኮ ይህች ሴትዮ ከትንሽ ጊዜ በኋላ በቃ በሽተኛ ነው የምትሆነው እላለሁ። እኔ ስጨነቅ ነው በማየቴ። ወጣቱ እንደገና ነጠላ ጫማ አድርጎ ወንዱ ልጅ ኳስ ሲጫወት ታየዋለህ፣ በባዶ እግሩ ድንጋይ ላይ ድንጋይ እየመታ። ያ ሁሉ ስህተት ነው። ጤናን ራስህ ነው የምታወቀው። ከዛ እንደገና ደግሞ እርዳታው ከባድ ነው የሚሆነው ለህብረተሰቡ፣ በትልቅ ሸክም ነው የሚሆነው ለህብረተሰባችን እና በጣም ያሳዝናል። ብዙ ችግሮች አሉ።
ወደፊት ይቀረፋል።
አዎ ይቀረፋል፣ ምንም ጥርጥር የለውም። የተጀመረ ነገር መጨረሻ ስለሚኖረው
ፕሮግራሙም ዓላማ ስላለው
ፕሮግራሙም ዓላማ ስላለው ይቀረፋል። በጣም አመሰግናለሁ። እና አርቲስት ባሳዝን ማሞ ገዳ፣ በጣዕምና ጤና ፕሮግራሜ ጥሪዬን አክብረህ መጥተህ ይህንን ቆንጆ ምግብ እየተወያየን ቆንጆ ውይይት ስላደረግን እጅግ አመሰግናለሁ።
እኔም አመሰግናለሁ። በጣም አመሰግናለሁ ይሄን እድል ስለሰጠኸኝ፣ እኔም ያለኝን ልምድ እንድንጫወት እንድናወራ ስላደረከኝ። ሀሳብህ ደግሞ ጥሩ ሀሳብ፣ ሙሉ የሆነ ሀሳብ ነው። ሀገራችን ላይ ያሉትን ከአለባበስ ጀምሮ ከአመጋገብ ጀምሮ ያለውን ነገር ወደ ህዝቡ እንዲደርስ የምታደርገው ሀሳብ በጣም ጥሩ ሀሳብ ነውና እንግዲህ ፈጣሪ ይርዳህና አንተም ደግሞ ከዚህ በላይ ህዝብ ውስጥ ገብቶ ለውጡን የምታይ ያድርግህ ነው የምለው። አመሰግናለሁ።
አሜን።